በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ እግዚአብሔር ሆይ የተወደድክ የተባረክ ፍጥረት ሁሉ ተስፋ የሚያደርግህ የምናምንብህ እኛ ልጆችህ በልጅህ በከበረ ደሙ በኢየሱስ ክርስቶስ ተቀድሰን ተባርከን በሰማያት የምትኖር አባታችን ሆይ ብለን እንጠራ ዘንድ እድል ፈንታ የሰጠህን ብሩክ ጉልበት ሁሉ የሚንበረከክልህ አባትነት የሚሰየምበት ከፍ ያለ አባት የሆንክ አቤቱ እግዚአብሔር አብ ሆይ እናመሰግንሃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ዘመዳችን፣ መድኃኒታችን፣ ቤዛችን ምትክ ሟች ሆነ በእኛ ፈንታ ዕዳ ትከፍል ዘንድ በመስቀል ላይ በመሰቀል የዘላለም ፍርዳችንን መስቀል ላይ ከፍለህ ያተረፍከን የዳነ ሕዝብ ያረከን ያመለጠ ሕዝብ ያረከን ዋጋ የተከፈለለት ሕዝብ ያረከን ክብር ምስጋና ይገባሃል። ጌታ ኢየሱስ ክርስቶስ መድኃኒታችን በቅዱስ ስምህ ስለምትጠብቀን በንጹሕ ደምህ በክቡር ሥጋህ ስላከበርከን ክብር ይገባሃል። መንፈስ ቅዱስ ሆይ እናመሰግንሃለን። መጽናኛችን፣ የርስታችን መያዣ ጰራቅሊጦስ የዋሁ ቅዱሱ መንፈስ የምታበረታን፣ የምታስተምረን፣ የምትመራን፣ የምታቆመን፣ የምታጸናን፣ ስለ በደላችንም የምትገስጸን አቤቱ ለአንተ ምስጋና ይገባሃል። የመንፈስን ኃይል የምታስታጥቀን ነገን የምናይበት ብርሃናችን መንፈስ ቅዱስ ሆይ ምስጋና ይገባሃል። የዘላለም አምላክ አሐዱ አምላክ እግዚአብሔር የዋሁ ደጉ ክብር ይገባሃል። ለእኛ ስላረከው ቸርነት ሁሉ እናመሰግንሃለን። በዚህ በሱባኤያችን ሁለተኛ የጸሎት ርዕሳችን ሀገራችን ኢትዮጵያ ተዋጊዎቿ ጦረኞች ጦራቸውን መሬት እንዲያስቀምጡ ወደ ሰይፋቸው እንዲከቱ እንድታዛቸው የሰላም አለቃ የታመንክ ከጥንት ጀምሮ አባቶቻችን አምነው የረዳሃቸው ያገዝካቸው ኢየሱስ ክርስቶስ ሆይ ወደ ምድራችን እንድትወርድ በጦርነት ምድር ያሉትን ሕዝቦች እንድትጎበኝ የጦረኞች ሰይፍ መሬት ሲቀመጥ የተጠቁ ሕዝቦች ነፃ እንዲወጡ የተከበቡ የተራቡ ሕዝቦች ሰላም እንዲያገኙ ጌታ ሆይ ይህን እንድታደርግ ታመነ ስምን ጠርተን እንጠይቃለን። በስሜ ብትለምኑ አንዳች አታጡም ብለሃልና በኢየሱስ ክርስቶስ በከበረ ስም እንለምንሃለን። እንዲሁ በዩክሬን በሩሲያ ስለተፈጠረ ጦርነት፣ በሩሲያ ስላለ መመሰቃቀል፣ በየመን ስላለ ጦርነት ሁሉ፣ በሊቢያ ስላለ ጦርነት ሁሉ ጌታ ሆይ እንድሰማ ምድራቸውን እንድታሳርፍ ሰላም እንድትሰጣቸው እንለምንሃለን። ኃያላን ክፉዎች ሆነው ሕዝብን እንዳይበድሉ፣ ግፈኞች ሆነው ሕዝብን እንዳይጎዱ እንድታስር እጃቸውን እንለምንሃለን። የክፉዎች ሁሉ ወጥመድ እንዲሰበር በጌታችን በኢየሱስ ክርስቶስ ስም በእሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። እግዚአብሔር ልጆች እንደምን ዋላችሁ፣ እንደምን አላችሁ? እግዚአብሔር ቸርነቱን አብዝቶ ምሕረቱን አግኖ ይህን ሰዓት ስለሰጠን እናመሰግነዋለን። ተወደዳችሁ እግዚአብሔር ልጆች ይሄ የጾም ጊዜ ነው። በዚህ የጾም ጊዜ ከምንሰራቸው ስራዎች አንዱ ድሆችን መጎብኘት ነው። ድሆችን የምንረዳው መንገድ ላይ የሚቀመጡ የኔቢጤዎችን ገንዘብ መንዝረን ወይም ድፍን ገንዘብ መስጠት ማስጨበጥ ሳይሆን በየሰፈሩ በየቤቱ በኑሯቸው ከድህነት ጋር የሚታገሉ ልጆች ወልደው አላሳዳጊ አለረዳት የሚያሳድጉ እንዲሁ ባል የሌላቸው እናቶች ረዳት ጧሪ የሌላቸውን እነዚህን ድሆች እየፈለግን አንድ ቤተሰብ አንድ፣ አንድ ቤተሰብ አንድ እንዲይዝ በቋሚነት እንደው ሚኒመም 30,000 ብር በዓመት ቢከፈል ለአንድ ቤተሰብ ደብተር የሚገዙበት፣ ምሳቃ የሚቋጥሩበት፣ ለልጆቻቸው ትምህርት ቤት የሚከፍሉበት ያገኛሉ ማለት ነው። ይህን በመስራት ይህን የተባረከ ጾም ፍሬ እንድናፈራበት አዛችኋለሁ። እግዚአብሔር ልጆች ይህንን መስራት የምትወዱ በ0911 40 13 80 አናግሩኝ። እዚህ እጄ ላይ ካስቀመጥኳቸው ከያዝኳቸው መረጃዎች ለእናንተ የአንድን ሰው የባንክ አካውንት ስልኩን፣ የምትረዳዋን ሴትም ሆነ ሌላ የሚደገፍ ሰው ሙሉ መረጃውን ልክላችኋለሁ። በቋሚነት በዓመት በዓመት እናንተ እሱን እያገዛችሁ በረከት ትቀበላላችሁ። እግዚአብሔር ይባርካችሁ። እሺ ባዮች ቅኖች፣ ለክርስቶስ ትምህርት የምትገዙ ዘራችሁ ይባረክ። እንግዲህ ዛሬ የምንካፈለው የምንማረው እግዚአብሔር ሊያስተምረን የሚወደው በሉቃስ ወንጌል ምዕራፍ 2 ቁጥር 58 ላይ ኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው የሚል ቃል አለ። በዚህ ውስጥ እግዚአብሔር ምሕረቱን የሚያገንበት ጊዜ መቼ ነው? ለእናንተ፣ ለእኔ፣ ለሁላችን መቼ ነው? እግዚአብሔርን እጅ የሚጠብቁ፣ እግዚአብሔርን ማዳን የሚጠብቁ፣ እግዚአብሔርን ጉብኝት የሚጠብቁ ሰዎች ብዙ አሉ በምድራችን። እግዚአብሔር ራሱ ሕይወት ያለ እሱ እንዳይሞላ አድርጎ ነው የሰራው። ኑሮ ያለ እግዚአብሔር እንዳይደለደል አድርጎ ነው የሰራው። ሶስት እግር ያለው ወንበር መቆም እንደማይችል አንድ እግሩ ከሌለ ሕይወታችን እውቀት የሆነ ሌላ ስጋዊ ነገር ቁመና ይኖረውና አንደኛው እግር ሲቆረጥ እግዚአብሔር ሳይኖረው ሲቀር ይወድቃል። እና እንደዚህ አይነት ኑሮ የሚኖር ብዙ ሰው ነው። በራሱ ይጥራል፣ የሚደግፈውም ይፈልጋል። ግን እግዚአብሔርን ከሕይወቱ አንዱ ደጋፊ አካል አድርጎ ሁሉም በሚችል አምላክ ጥላ ውስጥ ረድኤቱን በእግዚአብሔር ላይ አድርጎ መኖር ስለማይለማመድ ኑሮ ሁሌ መውደቅ መነሳት እየሆነ ይታያልና እናንተ የእግዚአብሔር ልጆች፣ እናንተ የተወደዳችሁ እግዚአብሔር ምሕረቱን የሚያገንለት ሰው እንድትሆኑ ምንድን ነው ማሰብ ያለባችሁ? ይህን ሐሳብ በደንብ ለመረዳት ከእናታችን ከኤልሳቤጥ ሕይወት የምንማረው የምንመለከተው ነገር አለ። ኤልሳቤጥ እንደምታውቋት የካህን ሚስት ነች። በእስራኤል ምድር የካህን ሚስት የከበረች ሴት ነች። ሰው እጅ የሚነሳት ነች። የካህን ሚስት ላይ ነቀፌታ መታየት የለበትም። የካህን ሚስት በለምጽ ከተመታች ወዮላት። የካህን ሚስት መውለድ ካቃታት ወዮላት። ሕዝቡ እንደተቀሰፈች ነው የሚቆጥራት። በሄደችበት ቦታ ሁሉ ሐሜት፣ ነቀፌታ፣ ግልምጫ አለባት። ያንን ደግሞ በመፍራት እሷን ቤት የምትቀመጥ፣ ብዙ ጊዜዋን ወደ ቤት የምትሰበሰብ፣ አዘውትራ ቤት የምትቀመጥ ምስኪንና ያዘነች ነፍስ ባለቤት ነው የምትሆነው። እና ኤልሳቤጥ የእመቤታችን አክስት ነች፣ ዘመድ ነች። እንዲሁ ደግሞ የካህኑ ዘካርያስ ሚስት ነች። እግዚአብሔር ትልቅ ዓላማ በእሷ ሕይወት ውስጥ አዘጋጅቶ ያስቀመጣት ሴት ነች። ግን ይህንን ዓላማ እሷ በሚገባ የተረዳችው አይመስልም። ድምጿም ነው የማይሰማው። ያው ሉቃስ 1 ስትከፍቱት መጽሐፉ የሚናገረው ስለ ባለቤቷ ስለ ካህኑ ዘካርያስ ነው። በካህኑ ዘካርያስ ሕይወት ውስጥ ደግሞ የኤልሳቤጥና የካህኑ ዘካርያስን ቤት የሚያሳይ ነገር ትታዘባላችሁ። በጣም ተስፋ የመቁረጥ ነገሮችን በቃ አይሆንም ብሎ የመደምደም፣ በቃ ጊዜያችን አልፏል፣ እግዚአብሔር ከነነቀፌታችን ወደ መቃብር ሊጥለን ነው ብለው የሚያስቡ ሰዎች እንደነበሩ ዘካርያስ በተናገራቸው ንግግሮች እንታዘባለን። ኃያሉ መልአክ ቅዱስ ገብርኤል መጥቶ እግዚአብሔር ታማኝ መሆኑንና ሰሪ ሰጪ መሆኑን ሲነግረው ዘካርያስ ግን ይናገር የነበረው ንግግር እንግዲህ ቤት ባለቤቱን አይደል ቢመስለው ቤት ውስጥ ያለውን ነገር ነው የሚያሳየው። እሱና ሚስቱ ተስፋ እንደቆረጡ በተፈጥሯቸው ላይ ትረዳላችሁ። ሚስቴም አርጅታለች፣ እኔም አርጅቻለሁ፣ እንዴት ይሆንልናል በማለት እሱና ሚስቱ እንደማይሆንላቸው ተናገረ። ስለዚህ የሚስቱንም የኤልሳቤጥንም የሕይወት ዝለት፣ የድካሟን፣ የሕይወቱ ትግል፣ የመካንነቱ ነቀፌታው በጣም እንዳደከማት አበቃ ተፈጸመ የኛ ነገር እንዳለች በእሱ ንግግር እንረዳለን። አንዳንድ ጊዜ ኤልሳቤጥ ላይ ማን ይፈርዳል? እኛም እሷ ጫማ ውስጥ ብንገባ እንደዚህ ልናስብ ነው የምንችለው። እወልዳለሁ ብላ በምታስብበት ዕድሜ መውለድ አልቻለችም። ለእሷ በጣም ብዙ ሰው ዘመድ ይሳላል። ለእሷ ብዙ ስለት እሱ ራሱ ካህን ነው፣ በእግዚአብሔር ፊት ያቀርባል፣ ብዙ መባ ያቀርባል። የተራ ምዕመን ሚስት አይደለችም፣ የካህን ሚስት ነች። ያውም ጸሎቱ የሚሰማለት ካህን ነው። ሉቃስ 1 ስታነቡ ጸሎቱ የሚሰማለት ካህን ሚስት ሆና መውለድ ካልቻለች ቀድማ ተስፋ የምትቆርጠው እሷ ነች። እግዚአብሔር ተቀይሞታል ቤታችንን ማለት ነው። ከቤትሽ ከኑሮሽ ዘር አይምጣ፣ የሚወርሰው የባሌን ክህነት የሚወርስ አይወለድ ተብሎ ተረግሜ ይሆናል ብላም ሳታስብ አትቀርም። እና ብዙ ነቀፌታ ትከሻዋ ላይ ነበር። ውስጧ ሕሊናዋ ይነቅፋታል፣ የውጭ ሰዎች ይነቅፏታል ኤልሳቤጥ። እንግዲህ እነዚህ ነገሮች ኤልሳቤጥ ነገን በጣም ድክም ባለ መብራት እንድታየው እንዳደረጋት ትመለከታላችሁ።
በጣም ትልቁን እውነት ነው የምነግራችሁ እግዚአብሔር ልጆች፣ ዛሬ እግዚአብሔር ጆሮአችሁን ከፍቶ እንድትሰሙ ይርዳችሁ። ሁልጊዜም ቢሆን እግዚአብሔር ነጋችንን እኛ ከጸለይነውም ከለመንነውም ካመንነውም በላይ ነው አድርጎ የሚሰጠን። የሰው ልጅ በተለይ በቤቱ በፍቅሩ ጥላ ውስጥ የሚያድሩ ክርስቲያኖች የሚያምኑ ሰዎች ሕይወት እነሱ በሚገምቱት መልክና ልክ ሆኖ አያውቅም። የምንጸልየው ጸሎት እንኳን ሳይቀር እኛ በልካችን ነው የምንጸልየው። በእግዚአብሔር አቅም ልክ አይደለም የምንጸልየው። እግዚአብሔር ግን የሚሰጠን በልካችን እኛ በጸለይነው ልክ ሳይሆን በራሱ አቅም ልክ ነው። የትኛውንም ኑሮ ብታዩት፣ የትኛውንም ነገር ብታዩት ከጸለይነው በላይ ነው የተቀበልነው። አሁን ኤልሳቤጥን ስታዩዋት ነቀፌታ የወደቀባት ሴት ነበረች። ጸሎትም ጸልያለች፣ መልስ አገኝበታለሁ ብላ ያሰበችውም ዕድሜ አልፏል። በ50 ዓመቷ በ55 ዓመቷ አቁማለች ጸሎቷን። ግን ከብዙ ዓመት በኋላ እንደገና መጥቶ ካበጀች በኋላ እድሜዋ አልተጻፈም። ምናልባት 75 ዓመት 70 ዓመት ምናምን ልትሆን ትችላለች። እንደምትጸንስ ሲነግራት እግዚአብሔር በመላኩ በኩል ከገመተችው በላይ ነው የተቀበለችው። ኤልሳቤጥ already የሞተች የደከመች አንዲት አረጋዊ ሴት ነች ለዛ ሀገር ሰዎች። አሁን ግን ኤልሳቤጥ ሌላ ትልቅ ታሪክ ያላት ሴት ነች ሆነች። እግዚአብሔር በመጣ ጊዜ ከጸለየችው ጸሎት ባሏ ከጸለየው ጸሎት በላይ በከፈለ ጊዜ በመለሰላት ጊዜ ኤልሳቤጥ ምንድን ነው የምትለው? በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 24 ላይ ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወገደልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል አለች። ይሄ ጌታን የተመለከተበት ወር ነው ብላ በደስታ ሱባኤ ነው የገባችው። ስለዚህ ለኤልሳቤጥ የጌታ ዓይኖች ቤቷ ላይ እንደወደቁ ይታያት ጀመር። ነቀፌታዋ ሲነሳ ይታያት ጀመር። የመቅሰፍትና የእርግማን እመቤት የተባለች ሴት በስተርጅና በመጽነስ የበለጠ ብሩክት እንደ ሳራ የተከበረች ሴት በመሆን ጀመረች። በዛ ዕድሜ መጽነስና መውለድ የእግዚአብሔር ምሕረት እንደገነነላት ምስክር ነበር። ይህ ሁሉ ስጦታ ግን የመጣው ኤልሳቤጥ በጸለየችው ልክ አይደለም። ኤልሳቤጥም ስለ ነገ ባየችው ልክ አይደለም። ከዛ በላይ እጅግ በላይ እጅግም እጅግም በላይ ነው። ምንድን ያሏት ጎረቤቶቿ? ቅድም እንደሰማችሁት ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። የደስታ ምክንያት አረጋት እግዚአብሔር። ደግሞ በጣም የገነነ ምሕረት የተደረገላት በ65 ዓመቷ ወይ በ70 ዓመቷ ነው ወልድ ጸንሳ የወለደችው። ካሁን አሁን ይወርዳል ይሄ ጽንስ፣ የሽማግሌ ማህፀን ጽንስ አይሸከምም እያሉ ያሟረቱም አይጠፉም እኮ በኤልሳቤጥ ኑሮ ውስጥ። ግን እግዚአብሔር ምሕረት አደረገላት። በጣም የገነነ ወይም በጣም ትልቅ ከፍ ያለ ምሕረት አደረገላት። ወንድ ልጅ ወለደች። ጎረቤቶቿና ዘመዶቿ ሁሉ እመቤታችንን ጨምሮ እግዚአብሔር ምሕረት አደረገላት ብለው ተደሰቱ። እንግዲህ ያቺ የተረሳችና የተነቀፈች ሴት የዚህ ሁሉ ሕዝብ መገረም የሆነችው አስባ አይደለም፣ ነገ ይሆናል ብላም ገምታም አይደለም። ምንድነው ታዲያ ይሄ የሚያስተምረን? እኛ ስለ ነገ የምናስባቸው የሚያስፈሩ ነገሮች ሁሉ እንዲሁ ልፉ ያለን ሰዎች ስንለፋ ነው እንደዛ የምናስበው። በፍጹም እግዚአብሔርን ያመነ ሰው የገነነ ምሕረት አስደናቂ የደስታ ምንጭ አድርጎ ጸሎታችንን ሊመልስ እንደሚችል ነው የምነግራችሁ። እኛ ከጸለይነው በላይ እንደሚሰጠን እግዚአብሔር። የትኛውም ሰው የዛሬ 10 ዓመት አሁን ያለበት ደረጃ ደርሳለሁ ብሎ አስቧል? እስቲ ልጠይቃችሁ። አሁን እናንተ ባላችሁ የኑሮ ልክ፣ ባላችሁ የመንፈሳዊ ሕይወት ክበብ ወይም በመንፈሳዊ ሕይወት ቁመናችሁ ትናንት የዛሬ 10 ዓመት በነበራችሁ ማንነታችሁ ውስጥ ሆናችሁ ስታስቡት የዛሬው ይሄ ሰውዬ ሴትዮ ትኖራለች ብላችሁ ታስባላችሁ? አስባችሁ ነበር? ዛሬ እናት ሆናችኋል፣ ልጆች ወልዳችኋል። አባት ሆናችኋል፣ ልጆች ወልዳችኋል። በጣም ብዙ ወላጆች አፍርታችኋል። ብዙ ኑሮ ለልጆቻችሁ የምትተዉት ቅርስ ቤት ሀብት አላችሁ። ብዙዎቻችሁ የምትወዱት ትዳር አላችሁ። የምትኖሩለት የስራ የመኖር ዓላማ አላችሁ። እነዚህ ከባባድ አሁን የተቀመጣችሁበት ወንበር በምንም መንገድ የኔ ይሆናል ብላችሁ አስባችሁት ላይሆን ይችላል። ይህንን ከየት አገኛችሁት? እግዚአብሔር በስጦታው ባለጸጋ ስለሆነ የሰጣችሁ። የእግዚአብሔር ቃል እንደዚህ ይላል፣ ነገር ግን ሮሜ 5:15 ላይ ስጦታው እንደ በደሉ መጠን አይደለም። እንዲሁ ሮሜ 5:16 ላይ ሲያብራራ አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያ ስጦታው አልሆነም። የእግዚአብሔር ስጦታ እኛ አሁን ያለንበት አሁን ያገኘነው እጃችን ላይ ያለው ኑሯችን፣ ሕይወታችን ላይ ያለው መንፈሳችን ላይ ያለው የእግዚአብሔር የስጦታ ጸጋና ስጦታ እንደ ኃጢአታችን መጠን አይደለም። እጅግ በጣም የተጋነነ በጣም የሚገርም ነው። ከልካችን በላይ ነው። ግን ይህ ይሆናል ብለን አስበን እናውቃለን? ሁሌ የምናስበው በራሳችን አቅም ልክ ነው። ወይ እግዚአብሔር ይፈርድብናል እንላለን፣ ወይ ያደህየናል ብለን እንፈራለን ኃጢአተኞች ስለሆነ፣ ወይም ደግሞ ይረሳናል ብለን እንፈራለን፣ ወይም እርግማን ያመጣብናል ብለን ከማሰብ ባለፈ አሁን እኛ የደረስንበት ቦታ እንደርሳለን ብለን አላሰብንም። ስለዚህ እኛ እንዳሰብነው ካልሆነ ነገ የሚቀጥለውም ነገ እኛ እንደምናስበው አይሆንም። ይህን ነው እግዚአብሔር ልጆች። ሁለተኛ ቆሮንቶስ 9:15 ላይ ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን። የእግዚአብሔር ስጦታ አይነገርም ነው የሚባለው፣ ሊገመት አይችልም በፍጹም። ትናንትና መግቢያ ያጡ፣ ሰው ያጡ፣ መላ ያጡ ምን ይሆኑ ይሆን ብላችሁ ያሰባችሁላቸው ሰዎች ከብዙ ወራት በኋላ ተቀይረው ሌላ ሰዎች ሆነው ስታዩ እግዚአብሔር ስጦታው ምን አይነት ነው ትላላችሁ። ስለዚህ የእግዚአብሔር ስጦታ የምትለኩት በእናንተ በሚፈራ ልባችሁ በሚታወክ መንፈሳችሁ ልክ ከሆነ ተሳስታችኋል። እንዲሁ ልፉ ሲላችሁ ነው እንደዚህ የምታስቡ ሰዎች። በቃ ነገ ጭንቅ ጭንቅ ጨለማ ጨለማ የሚታያችሁ ሰዎች አላችሁ። ቅድም እንደተባለው የበደሉ መጠን ብዙ ስለሆነ ስጦታው እንደዛ አይመስለንም። የእግዚአብሔር ቃል ግን እንደ በደሉ መጠን ሳይሆን ስጦታው ከዛ የተለየ ነው ይላል። እንደገና ቅዱስ ጳውሎስ ያ ስጦታ አይነገርም ነው የሚለው፣ ስለማይነገር ስጦታ መናገር ስለማይቻል። ስለዚህ በነጋችን ሕይወት ውስጥ እግዚአብሔር የሚሰራው ስራ ሁሉ ከጸለይነው፣ ከለመንነው፣ ካሰብነው በላይ ነው። አሁንም የምንኖረው ኑሮ ጸልዬ ነው አናውቅም። እኔ በበኩሌ አሁን የምኖረውን ኑሮ አልጸለይኩም። አሁን ያለሁበትን መንፈሳዊ ደረጃ፣ አሁን ያለሁበትን የስጋ ኑሮዬን፣ አሁን የኖርኩትን ኑሮ በፍጹም ጸልዬ አላውቅም። ለምን? ይሄ በእኔ ልክ ይሆናል ብዬ አስቤ ስለማላውቅ። ግን እግዚአብሔር ይሄንን ሰጥቶኛል። እናንተም ልክ እንደዚሁ ብዙ ተቀብላችኋል። በጣም ብዙ። እኔ እኮ እዚህ መድረስ ይገርመኛል የሚል ሰው ብዙ ነው። አንድ መዝሙር አለኝ፣ አጥቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? በጣም የሰዎች ልብ ይነካል በዚህ መዝሙር። ሁሉም ሰው እንዴት ደረስኩ ብሎ ነው የሚገረመው። እንዴት ደረስኩ እዚህ መድረሳችን እግዚአብሔር ስጦታ ነው። ባለቤተሰብ መሆናችን፣ ባለምህረት መሆናችን፣ የቆረብን ሰዎች የሥጋው ደግሞ ተካፋዮች መሆናችን፣ እግዚአብሔርን ለማገልገል በገንዘባችን ድሆችን ለመርዳት መብቃታችን፣ ወንጌል ሰምተን ንስሐ ለመግባት መብቃታችን፣ ልጆች ወልደን ቤት ሰርተን እንጀራችንን ለሰው መስፈር መቻላችን እንዴት መጣ፣ እኔ ማን ሆኜ ነው ብለን የምንለው እውነታችን ነው። ማንም ሆነ አይደለም፣ እግዚአብሔር ስጦታው ስለማይገመት ነው። ስለዚህ በማይገመት ስጦታው ገምታችሁ ተስፋ እንዳትቆርጡ። እግዚአብሔር ስለ ነገ የሚያዘጋጅልን ነገር አይገመትም፣ ሊገመት አይችልም። ከመገመት በላይ ነው። አሁን እንዳነበብኩላችሁ ነው። ስለማይነገር ስጦታው እግዚአብሔር ይመስገን። ይህንን እውነት ነው ዛሬ በኤልሳቤጥ ሕይወት ውስጥ የተማርነው። ምሕረትን አገነንላት። እሷ ግን የተነቀፈች ሴት ነበረች። መነቀፏን ነበር የምታውቀው። ግን የነገ ታሪኳ ተቀየረ፣ ሌላ ሰው ሆነች። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ዕረፍቴ የሚል በጣም ወዶ መዝሙር ነበር። ታሪኬን ቀያሪ እግዚአብሔር ሁሌ ሲያስገርም የሚኖረው በሚከተሉት የምንከተለውን ሁላችንም እንድንከተለው የሚያደርገን ፈጽሞ የማናስበው ነገር ነው በሱ ፊት የሚሆነው በሕይወታችን ላይ። ታሪካችን ሲቀየር እናያለን። ውበት ሲሰጠን እናያለን። ሞገስ ሲሰጠን እናያለን። ከለመንነው በላይ አብሶ ሲሰጠን እናያለን። ካመንነው በላይ ስንቀበል እናያለን። ይሄ ድንቅ ነው። ስለዚህ የእግዚአብሔር አሰራር የስጦታውን አሰራር ይሄንን ይመስላል። ነጋችሁን ስታስቡ አሁን ባላችሁ ውስጣችሁ ባለው በሚሰማችሁ ልክ ማየት ስህተት ነው። በዛ ልክ እየገመታችሁ ወይ ትተኸኛል፣ ወይ ጥለኸኛል፣ ወይ አታስበኝም፣ ወይ ምናምን እያላችሁ ከእግዚአብሔር ጋር የምትወቃቀሱ ሰዎች እባካችሁ እረፉ፣ እረፉ። እግዚአብሔር ቃል እረፉ፣ እኔም አምላክ እንደሆንኩ እወቁ ነው የሚለው። እረፉ፣ የአምላክነትን ቦታ ለእኔ ተዉ ነው የሚለው። እኛ ነገን ማየት አንችልም። ልክ እንደሚያይ ሰው ስንጨነቅ ነው የምንውለው። ስንጨነቅ መዝሙር 46:10 ላይ እረፉ እኔም አምላክ እንደሆንኩ እወቁ። ስለዚህ ነገን ለማወቅ አምላክ ወይም ደግሞ ነብይ መሆን ይፈልጋል። ስለዚህ በማናውቀው ነገር ዝም ብለን መጥፎ ጨለማውንና የሚያስፈራውን ነገር እየገመትን ከእግዚአብሔር ጋር እንዳንጣላ፣ በምንጸልየውም ልክ እንደማይሰጠን ደግሞ እንድናውቅ፣ ከለመንነው በላይ አብዝቶ የሚሰጥ አስገራሚ ሰጪ እንዳለን ሰማይ ላይ ማወቅ አለብን። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። አጋፔን subscribe ሳታደርጉ